ዓለም ይበልጥ እያደገች ለመምጣቷ መሰረት የሆነው የቴክኖሎጂና ኢኖቬሽን ዘርፍ የታላላቅ ሀገራት መወዳደሪያ ነጥብም ከሆነ ሰነባብቷል። ወደ ዘርፉ ከተቀላቀለች ዓመታትን ያስቆጠረችው ኢትዮጵያም እያደገ ለመጣው ልማቷ ቀዳሚ ምሰሶ ልታደርገው እንቅስቃሴ ላይ ናት። ለአዲስ ዋልታ ቴሌቪዥን ሀሳባቸውን የሰጡት የኢኖቬሽንና ቴክኖሎጂ ሚኒስትር አማካሪ ዶክተር ሰለሞን በላይ ዘርፉ በተለያዩ መስኮች ዘላቂና ጠንካራ እድገት እንዲፈጠር እያገዘ ነው።
አፍሪካ 2023 የት ደርሳለሁ የሚል አለ። የኢትዮጵያ ደግሞ የ10 ዓመት የ20 ዓመት እነዚህ ያስቀመጧቸዋሉ። ስለዚህ measure የሚደረገው በትክክልም እነዚህ ናቸው። ለዛ ነው ኢትዮጵያ ቅድሚያ ለምሳሌ ግብርና ከሆነ ግብርና ዘርፍ ላይ ቴክኖሎጂ ምን ላይ እንዴት ይለካል፣ ምን አስተዋጽኦ ያደርጋል፣ ስትራቴጂ ይመልሶታል። ለዛ ስራ ደግሞ ምን ያህል ፋይናንስ፣ ምን ያህል የሰው ኃይል፣ ምን ያህል core laboratory ያስፈልገዋል ምርምር። ዓለም አቀፍ ደረጃ ደግሞ እንዴት መወዳደር ይቻላል? ኢንዱስትሪውን ሲያግዝ የሰው ኃይል ተመራማሪን ዓለም አቀፍ ደረጃ ላይ ስታፈራ እነዚህ ደግሞ የሚያገኙት የሚያስመዘግቡት ፓተንት ተወዳዳሪ የሚሆኑት የሚሸለሙት ለአገር ኢኮኖሚ ላይ የሚያመጡት ነው። እነዚህ ምርምር ባህሪያት ናቸው ማለት ነው። ስለዚህ በዚህ መልኩ መለኪያውን indicator ወጥቶለታል።
ይህ ትልቁ የዓለም ሀገራት መወዳደሪያ የሆነው ዘርፍ ጊዜውን በዋጀና ጠንካራ በሆነ ፖሊሲ ሊደገፍ እንደሚገባም ይነገርለታል። ኢትዮጵያም በተለያዩ ጊዜያት ለዘርፉ ፖሊሲ በማበጀት ተግባራዊ ስታደርግ የቆየች ሲሆን በቅርቡም የተሻሻለ ፖሊሲ ተዘጋጅቶ ክለሳ እየተደረገበት ይገኛል። ፖሊሲው የሀገሪቱ የምጣኔ ሀብት በከፍተኛ ሁኔታ እድገትን እያስመዘገበ እንዲጓዝ ያስችላልም ተብሎ ታምኖበታል። እንደ አህጉር የዚህ አይነቱ ባህል ያላቸው ውስን ሀገራትም ተጠቅመውበታል።
ይሄ ፖሊሲ የኢትዮጵያ development plan ጋር እጅግ በጣም align የሚያደርግ ነው። ከዛ segment የወጣ በሴክተሩ ላይ ወይም በሳይንስ፣ በቴክኖሎጂና በ innovation ላይ ኢትዮጵያ አንድ step ወደፊት እንድትራመድ የሚያደርግ ነው። እንግዲህ በአፍሪካ ብዙ STI ፖሊሲ ያላቸው ሀገራት ትንሽ ናቸው። STI ፖሊሲ ካላቸው ደግሞ implementation strategy ያላቸው ደግሞ እጅግ በጣም ትንሽ ናቸው። እኛ እንግዲህ ሁለቱን step አልፈናል። STI ፖሊሲ አለን፣ የ STI ፖሊሲ implementation strategy አለን። አሁን ግን ከአብዛኛዎቹ ለመለየትና በልጦም ለመገኘት የ STI ፖሊሲ implementation strategy ወደ ተግባር መግባት አለብን። ይሄ እንግዲህ የሚቀጥሉት አመታት ላይ ማየት ያለብን ጉዳይ ነው።
ይኸው ማሻሻያ የተደረገለት የዘርፉ ፖሊሲ በክህሎት የበለጸጉ ወጣቶችን በማፍራት በፈጠራው ዘርፍ ከፍተኛ ስራ እንዲሰራ የሚያግዝም ጭምር ነው። በዚህም በርካታ የስራ እድልን በመፍጠር የሀገርን ፈተናዎች ከመቀነስ አንጻርም ጉልህ ሚናን ይጫወታል።
የስራ እድልን ሊፈጥር ይችላል አንዱ part ነው ማለት ነው። አሁን አንዱን ብናነሳ እንኳን የ startup ን ብንወስድ startup ላይ በተለይ በተለይ ወጣቶቻችን innovation based የሆኑ startup ላይ እንዲሰሩ ይጠበቃል። በተለይ አሁን ላይ የዲጂታል ዘመን ነው እና ስራዎቻችንን እንዴት አድርገን create አድርገን ወደ ቢዝነስ ልንለውጥበት የምንችልበትን platform ይሄ ፖሊሲ በደንብ ያበረታታል። በስትራቴጂውም ላይ clearly ነው በደንብ የተቀመጠውና እዛ ላይ ወጣቱን ትውልድ የፈጠራ ባለቤትን ሊያበረታታ የሚችሉ ስራዎችን አመላክቷል።
በኢኖቬሽን ዘርፉ የሚገኙ ሀገራዊ ጥቅሞችን አጉልቶ በማውጣት ይበልጥ ለዘርፉ ትኩረት እንዲሰጠውም የሚያስችል ስለመሆኑ የኢትዮጵያ ቴክኖሎጂ ባለስልጣን ዋና ዳይሬክተር ሰለሞን ጌታቸው ይናገራሉ።
ሳይንስና ቴክኖሎጂ በ innovation sector ኡ ላይ ያኛው ፖሊሲ በሚፈለገው ደረጃ address አላደረገውም ነበርና innovation ደግሞ በጣም ወሳኝ ነው። በተለይ ይሄ sector ለ economic development ኡ contribute ያደርጋል ካልን፣ ለ national GDP contribute ያደርጋል ካልን innovation ትልቅ ድርሻ አለው። So innovation ራሱን አስችሎ በደንብ ሊሰራበት የሚገባው በሚል address የተደረገበት ነው።
የተለያዩ የዓለም ሀገራት ተሞክሮ የሚያመላክተው ኢኖቬሽንና ቴክኖሎጂ በግሉ ዘርፍ ሲመራ ይበልጥ ስኬት የሚያመጣ በመሆኑም የተለያዩ ኢንዱስትሪዎችና ተቋማት በዚህ ላይ መሳተፍ እንዳለባቸውም ይመላከታል።
ብዙ ሀገሮች እንግዲህ እነ ኢሎን ማስክ፣ ሌሎች እነ ማይክሮሶፍትን private sector company ዎች ናቸው አይደል? ምርምርን ይደግፋሉ። ከሀገራቸው አልፎ ሌላውንም ይደግፋሉ። እንደዛ አይነትን ለማውጣት ነው። ስለዚህ እንዲደግፉ ድርሻቸውን ወስደው ደግሞ ውጤት እንዲያመጡ በሙሉ የመንግስት ተቋማትም ልክ እንደዚህ የተሰጠውን ስራ ኃላፊነቱን implement ማድረግ ላይ ነው እንግዲህ። ስለዚህ overall መንግስት ጋር ስትመጣ monitor ማድረግ፣ ክትትል ማድረግ፣ ድጋፍ ማድረግ፣ ህግ ማውጣት፣ incentivize ማድረግ፣ ማገዝ ነው። የነዚያ ደግሞ ወደ መሬት ማውረድ።
ይኸው በአዲስ መልክ ማሻሻያ የተደረገለት የኢኖቬሽን ቴክኖሎጂና ሳይንስ ፖሊሲ ከመጪው ጥር ወር ጀምሮ ተግባራዊ መደረግ የሚጀምር መሆኑም ተጠቁሟል።